አይደለማ ብሩኬ፣ ምን ሆነሃል?
እኔ እሺ ልጅቷን አላንቃት። እኔ ምን ላድርግ?
የፈለግከውን ነገር ማድረግ
ምን ላድርግ? እኔ ምን ላድርግ?
አንተም ሶሲ ምንድን ነው የምታደርጉት? ወይኔ ትጠሩኝና ከዛ ብሩኬ አለ። ለምን አልፈልግም። እኔ አንተ ነው የምታስፈልገኝ።
በእግዚአብሔር በማርያም የሆነ ነገር አድርግ።
ብሩኬ በቃ እኔ ከፍጹም ጋር ጊዜ እንዳሳልፍ ፍቀድልኝ። እንዲተወኝ አልፈልግም በዚህ ሰዓት ላይ። እሺ ለምን አፈቅርሻለሁ አልከኝ? ንገረኝ። እኔ ለአንተ የምገባ ሴት አይደለሁም ነው? ለዛ ነው ፍጹም፣ እኔ አንተን ብቻ ነው ማግኘት የምፈልገው። እኔ ብሩኬን ማግኘት አልፈልግም። ለምንድን ነው የማትረዳኝ?
ምኑን ነው የምረዳሽ? ሀይሚ ለምን
ፍጹም እንደወደድኩት እንዳፈቀርኩት ለምንድን ነው የማትረዳኝ? ፍጹም አናግረኝ፣ በእናትህ አናግረኝ።
ብሩኬ ሀይሚ
በእኔ እናንተ መሀል ብሩኬ ምን አገባው?
ብሩኬ አይደል ያስገባኝ።
ቆይ ቆይ ቆይ፣ እስኪ እንዴት ነው የማያገባኝ? እኔ ወይኔ ብሩኬ ሀይሚ ስሚ፣ እኔ ስላሉ አይደለም።
ሲጀምር ታፈቅረኛለህ አውቀህ። ብሩኬ ስላለ ነው አይደል? ልቀቀኝ። አንተ ሁለተኛ አጠገባችን እንዳትደርስ በቃ አልፈልግም፣ እባክህን።
እኔ ያለ ፍጹም መኖር አልችልም። ብሩኬን ማየት አልፈልግም። በቃ በቸገረኝ ሰዓት አብሮኝ ስለነበረ ፍጹምን ከልቤ ወድጀዋለሁ። ብሩክ ተወኝ፣ ከፍጹም ጋር ጊዜ ላሳልፍበት እያለች ነው ሀይሚ። እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ከኔ ጋር አልሐምዱሊላህ። እንግዲህ ዛሬም በነ ሀይሚ ቪዲዮ ነው፣ በነ ሀይሚ ነው የመጣሁት ማለት ነው። ውድ ቤተሰቦች እንግዲህ ሀይሚ እንደምታውቁት prank ተደርጋ ብሩክ እያደረገ ያለው prank ይቁም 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 እያልን ነበረና በስተመጨረሻም prank መሆኑን ተናግሮ ሰላም ያወርዳሉ ብለን ያቆማሉ ብለን ስንጠብቅ ሀይሚ ደግሞ ተነስቶባታል ማለት ነው። Guys፣ እንግዲህ እንዳሰማነው ከሆነ ብሩክ እኔ አሳዝነሽ ነው እንጂ ይህን prank እስከ ወር ድረስ ላስኬደው አስቤ ነበር፣ ግን አሳዝነሽ ነው ያቋረጥኩት ብሎ ነበር ብሩክ። እንግዲህ ሀይሚ እስከ ወር ድረስ ሊያስቀጥለው የነበረውን prank እሷ ልታስቀጥለው ነው መሰለኝ። በቀላሉ መመለስ አልቻለችም ማለቴ በቃ ከፍጹም ጋር ነው ጊዜ ማሳለፍ የምፈልገው፣ አንተን በጭራሽ ማየት አልፈልግም ብላ በቃ ፍጹም ጥሏት ሲሄድ ሁሉ ተከትላ እስከ መሮጥ ድረስ ማለት ነው። እና እዚህ ጋር ምንድነው ማለት የምፈልገው፣ እልህ ተገባብታችኋል፣ እልህ ገብተሻል። ብሩክም መጀመሪያ ባደረግሽው prank ፍፄን አፈቅረዋለሁ ብለሽ ባደረግሽው prank ነበረ መልሶ ምላሽ እየሰጠሽ፣ እሱም ተናግሯል። ያን እየተበቀልኩሽ ነው ብሏል። ነገር ግን አንቺ ደግሞ ሌላ ሁለተኛ ዙር ሌላ ስራ እየሰራሽ ነው ማለት ነው ሀይሚ። እኔ ፍቅር ይዝሻል ብዬ አላስብም። ያን የመሰለ ከብሩክ ጋር ያን የመሰለ ግንኙነት እያላችሁ አሁን ፍቅር ይዞሽ ነው የሚል እምነት የለኝም። Prank ነው የሚል እምነት አለኝ። ነገር ግን እየሄድሽበት ያለሽው አካሄድ ደስ አይልም ማለት ነው። እልህ መገባባት ጥሩ አይደለም። ቢያንስ እንኳ gap ፍጠሩ ነው እኔ ማለት የምፈልገው ማለት ነው guys። እና ማለት በጣም ነው የሚያስጠላው እውነት ለመናገር እንደዚህ አይነት prank በቃ ጭራሽ በቃ ከእሱ ጋር እንደሆን ፍቀድልኝ፣ ከእሱ ጋር ጊዜ እንዳሳልፍ ተወኝ፣ በቃ እሱን ከኔ እንዲርቅ አታድርገው ምናምን በቃ አለ አይደለ ግራ የሚያጋባ ብሩክ በጣም ግራ ተጋብቷል። ነገር ግን እኔ አሁንም የምለው ነገር ቢሆን ይህ እየሰራች ያለችው prank ነው፣ ግን በጣም ነው የሚያስጠላው guys። አያስጠላም? በጣም ነው የሚያስጠላው። ቢበቃችሁ መልካም ነው። ለተመልካችም ክብር ይኑራችሁ። እናንተ ብድር ስትመላለሱ የእናንተን ደስታና ሳቃችሁን የሚፈልግ ሰው ደግሞ እየተጨነቀ ነው ያለውና ተመልካችን አክብሩ ማለት እወዳለሁ። ሀይሚ በቃ ሽንፈት አይደለም ይቅርታ ማድረግ መሸነፍ መስሎ አይታይሽ። እንደዚ አይነት ነገር ነው እያየሁብሽ ያለሽው። ያው ከአሁን በፊት prank አድርጌው prank አድርገሽው prank አደረገሽ አደለ? እንደገና ደግሞ አሁን በቃ በማን ይቆም ነገር ነው እያየሁ ያለሁት። በማን ይቆም ግልጽ ነው ቤተሰብ። እና ያው ሀይሚ ፉክክር ይዘሻል እንደምናየው እንደምንረዳው ከሆነ እንደዚህ አይነት ፉክክር ደግሞ ጥሩ አይደለም ማለት ነው። ፍጹም ደግሞ እንዴት እንደሚያሳዝነኝ ማለት ነው። ብሩክ የሆነ ነገር ፍጠር እንጂ ምናምን ብሎ ተጨናንቋል። ጭራሽ በቃ የሚለው ነው የጠፋበት። ጥሏትም ሲሄድ ፊቱንም ሲያዞር እንደው በቃ ጥምጥም እያለች በቃ አብረህን ጊዜ አሳልፍ አፈቅርሃለሁ ምናምን ማለት ነው። እና ይሄ ነገር ሲበዛ የሆነ ነገር ላይ አሁን ለምሳሌ ሀይሚ ብሩክ prank በሚያደርግበት ሰዓት በቃ ፍፄ ላስታርቃችሁ ስትል ምናምን ምናምን በቃ ከብሩክ መለየት እንደማትፈልግ፣ እንኳን ሌላ ሰው በቅጽበት ልታፈቅር ይቅርና በቃ ከሱ እንዳልቆረጠላት ነበር የምንመለከተው ከሁኔታዋ። ነገር ግን prank ነው ሲላት በአንዴ እንደዛ ቅይስ ብላ ፍጹምን አፈቀርኩ ማለቷ ደግሞ የማይታመን ነገር ነው ማለት ነው። እና ፍጹም በጣም ነው ግራ የተጋባው። ያው ጥሏትን ብሄድ ተከትላ ሮጣለች፣ ሁለተኛ አጠገባችን እንዳትደርስ ብላ ማለት ነው። እና እንደዚህ አይነት ነገር ደስ አይልም። ጨዋታውን ቢያንስ ጨዋታውን ቀይሩት። ሀይሚ ሽንፈት መስሎ አይታይሽ፣ አቁሚ ማለት እወዳለሁ። እናንተስ ተመልካቾች ምንድን ነው የምታዩት ነገር? እየሰራች ያለችው ነገር በቀል እየተበቀለችው ነው፣ ትክክል ናት ብላችሁ ታስባላችሁ ወይስ ያስጠላል ነው የምትሉት? እናንተ ምን አይነት ሀሳብ አላችሁ? Comment ላይ ብታስቀምጡልኝ ደስ ይለኛል። እኔ ግን ሀይሚ የያዝሽው ፉክክር ደስ አይልም ነው የምለው እና በጣም ነው የተገረምኩት ዛሬ ጥላው ስትሮጥ ማለት ነው። እና የሆነ እንደዚ አይነት ሌላ ሰው አፍቅር ያለሁ እያላት እንኳ ያን ያክል ቦታ ይታይባት የነበረ ሴት አሁን ሌላ አፈቀርኩ ስትል የማይታመን ነገር ነው። እና ከነገ ዛሬ እያልሽ ብሩክም እንዳይቆርጥ ነው እኔ የምለው ማለት ነው። በቃ እውነት ነው ብሎ ቢቆርጥስ ማለቴ በቃ ከሁለት የወጣ ጎመን ነው የሚባለው። መካከል ላይ እንዳትቀሪ፣ prank ኡን አቋርጭው ነው የምለው። እንግዲህ ውድ ቤተሰቦቼ የዛሬው ቪዲዮ ይሄን ይመስላል። እንግዲህ ማለቂያ የሌለውን ቪዲዮ እየተከታተልን እኛም ሀሳብ አስተያየታችን ግምገማችንን እየሰጠን ነው። ያው ደስ አይልም እንደዚህ አታድርጌ ማለት እወዳለሁ ማለት ነው። ቤተሰብ በሌላ ቪዲዮ እንግዲህ እስከምንገናኝ ድረስ፣ እነሱም ተስማምተው እስከሚመለሱ ድረስ መልካም ቆይታ እየተመኘሁ እሰናበታችኋለሁ። ቻው።